ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ዛሬ ደግሞ ልጆቻችን ማካፈል እንዲለምዱ እንዴት አድርገን ነው የምናስለምዳቸው የሚለውን ነው አብረን የምናየው። ብዙዎቻችን ወላጆች ይሄንን ነገር እያየነው ነው። ልጆቻችን ይዘን የሆነ ቦታ እንሄዳለን። ልጃችን መጫወቻ ይዟል ወይ ዘመድ ቤት መሀል ሊሆን ይችላል እና መጫወቻ ሌላ ልጅ መጥቶ አምጣ ሲል የእኛ ልጅ አይ ብሎ ስብስብ አድርጎ እጁን ወደ ደረቱ ሊያደርግ ይችላል። ያኔ እንደ ወላጅ እንሰቀቃለን። አካፍለው እንጂ ይጫወት ትንሽ እሱ ብለን እንላለን። ልጃችን መስጠት አይፈልግም ወይ ያለቃቅሳል፣ ወይም ደግሞ ከተቆጣነው ሳይፈልግ ይሰጣል። እንዴት አድርገን ነው ታዲያ ልጆቻችንን ይሄን ነገር የምናለማምደው? እንግዲህ ይሄ ለሌላም ሰው እንዲዳረስ like፣ share እንድታደርጉ ጋብዛችኋለሁ። አዲስ ደግሞ የሆናችሁ subscribe የሚለውን button መንካት አትርሱ። እንግዲህ ልጆቻችንን መጀመሪያ ይሄን ነገር ስናስተምር ምንድን ነው የምናደርገው? ተመሳሳይ የሆኑ ነገሮችን እንይዛለን። አንድ ለልጃችን እንሰጣለን፣ አንድ ደግሞ እኛ እንይዛለን። ከዛ በኋላ ለልጃችን እንለዋወጥ እንላለን። ይሄንን ነገር ልጆቻችን 2 ዓመት ካላቸው ጀምሮ ማስለመድ እንችላለን። አሁን ለልጃችን ይሄንን ሰጠን፣ እኛ ደግሞ ይሄንን ያዝን። ሁለታችንም አረንጓዴ ነው የያዝነው እና ልጃችንን እስቲ እንለዋወጥ እንለዋወጥ እንላለን። አሁን ልጃችን ሁለቱንም ያየና አንድ አይነት ስለሆነ አለ ችግር ይለውጠናል። ከዛ በኋላ ጎበዝ፣ ይሄ ጎበዝ፣ አንተ አሁን ተለዋወጥን፣ ይሄ ጥሩ ነገር ነው እንላለን። ከዛ ደግሞ ሌላ ቀን ደግሞ ያንን ካለማመድን በኋላ ያንኑ ነገር ሆኖ ግን በተለየ ቀለም ደግሞ እናደርጋለን። ይሄንን ልጃችን ይይዛል፣ ይሄንን እኛ እንይዛለን። ከዛ በኋላ እንለዋወጥ እንላለን። ልጃችን ያኔ ሁለቱም ተመሳሳይ ነገር ነው፣ ግን የተለየ ነገር ነው ያለው። ወይ ሁለቱንም አምጡ ይለናል። ከዛ አይ እንለዋወጥ ስንል ተመሳሳይ ነገር ስለሆነ ልጃችን ይለውጠናል። ያኔ ጎበዝ እንላለን። ሁል ጊዜ ልጆች አንድን ነገር ጥሩ ነገር ሲያደርጉልን ስናይ ወዲያውኑ ማሞገስ አስፈላጊ ነው። ከዛ ይህንን ነገር ካለማመድናቸው በኋላ ደግሞ በሚቀጥለው ይሄ ነገር የተለመደ ነገር ሆኖ ለየት ያለ ነገር ደግሞ እናመጣለን። እዚህ ላይ አሁን ልጃችን በደንብ አድርጎ ነው ይሄን የሚያየው። ይሄ እጁ ላይ አለ፣ ይሄንን እጄ እኔ ይዣለሁ። ከዛ በኋላ እንለዋወጥ እለዋለሁ። እዚህ ጋር መለዋወጥ ላይፈልግ ይችላል። ምክንያቱም የተለየ ነገር ነው። የእሱ መስጠት አይፈልግም፣ የኔን ግን ሊፈልግ ይችላል። እንለዋወጥ። አሁን እንግዲህ ሰሞኑን እንለዋወጥ የሚለው ነገር ላይ ስለሰራን ያን ጽንሰ ሀሳብ በአእምሮ ይዞታል ልጃችን። ስለዚህ አሁን እንለዋወጥ ስንል ምን እንደፈለግን ያውቃል። ያኔ እኛ እንለዋወጥ ብለን ከልጁ እጅ ወስደን ይሄንን ለልጁ ሰጥተን እኛ እጃችን እዚህ ጋር እናደርጋለን። ይሄን ነገር ልጁ ስለሚፈልገው ይሄንንም ቢፈልገውም ይሄንንም ስለሚፈልገው ማልቀስ ይጀምራል። ያኔ አንድ 5 ሰከንድ ከቆየም በኋላ እንመልስና እንለዋወጣለን። ጎበዝ እንላለን። አየህ ተለዋወጥን፣ አንተ ጥሩ ልጅ ነህ፣ ጎበዝ ነህ ብለን ያንን ነገር ስናሞግስ አሁን አዲስ ነገር መቀየሩን መልመድ ይጀምራል። ስለዚህ ስንወጣም ወደ ውጭ እኛ ልጃችን አንድ መጫወቻ ይዞ ሌላ ልጅ ሌላ መጫወቻ ከያዘ ያኛው ልጅ የጓደኛችንን የልጃችንን መጫወቻ ከፈለገ ስጠው ከማለት ይልቅ ተለዋወጥ። ምክንያቱም ልጆች ልጆች ናቸው። ያንን ነገር ቀስ እያልን የምናለማመዳቸው ነገር ነው። የሚወዱት ነገር አለ፣ እነሱ ሁሌ ከነሱ የማይለይ። ያንን ነገር ስጥ ስንላቸው ይከብዳቸዋል። ስለዚህ መለዋወጥን እናስተምራለን። ከመለዋወጥ በኋላ ደግሞ ወደ መስጠት፣ መስጠት ተራ መጠበቅን እያደረግን ልጆቻችንን ማለማመድ እንችላለን። እንግዲህ ለዛሬ ይሄው ነው ያለኝ። ልጆቻችንን የእኛ የወላጆች ኃላፊነት ሁል ጊዜ ልጆቻችንን መውደድ ነው እና ፍቅር የምናሳይበት መንገድ ደግሞ በጣም ብዙ ነው። ይሄንም ደግሞ ልጆቻችን ይህንን ስናስተምራቸው አንድ ፍቅር የምናሳይበት መንገድ ይሆናል። እንግዲህ እንድንነጋገርበት የምትፈልጉት ነገር ካለ በአስተያየት መስጫው ላይ ጻፉልኝ። Share ማድረግ፣ like ማድረግ አትርሱ። አዲስ ደግሞ የሆናችሁ subscribe እንድታድርጉ የደውሏን ምልክት እንድትነኩ ጋብዛችኋለሁ። አመሰግናለሁ።